እነሱ ሰር የሚለውን መጠሪያ ሀገራዊ ክብር ለሚገባው ሰው ብቻ ነው የሚሰጡት። እናም ዛሬ ይህን የክብር ስም የያዙት እሳቸው ዩናይትድ ኪንግደምን ለመምራት ተመራጩ ሰው ሆነዋል። ከትንሿ የሱሪ ከተማ በመነሳት ዛሬ ላይ ደርሰዋል። ፖለቲካዊ ጉዟቸው ያን ያክል እንደነበር የሚነገርላቸው ተመራጩ ጠቅላይ ሚኒስትር ቀድሞውኑ ውጥናቸው ሀገራቸውን መምራት እንደነበር በተደጋጋሚ ሲናገሩ ተደምጠውም ነበር። ሰር ኪር ሮድኒ ስታርመር ቀጣዩ የዩኬ ጠቅላይ ሚኒስትር ፖለቲካዊ ጉዟቸው ግራ ዘመምን መሰረቱ ያደረገ ነበር። ሆኖም ከ4 ዓመታት በፊት ጀምሮ እሳቸውን ብቻ ሳይሆን የፓርቲያቸውን አካሄድ በመለወጥ ቀጥተኛ የመሀል ፖለቲካን መከተል ጀመሩ። ያኔ በብዙ የግራ ፖለቲካ አቀንቃኞች ዘንድ ስታርመር ተብጠለጠሉ። በተለይም ሶሻሊዝምን ሀገራዊ መለያው ሊያደርግብን ነው ያሉ አክራሪዎች እሳቸውን ከወንበራቸው ለማንሳት ያልፈነቀሉት ድንጋይ እንዳልነበር ነው የሚነገርላቸው። ሆኖም ግን ጉዟቸውን መሰረት ነበረውና የሁሉንም አፍ ቀስ በቀስ ማዘጋት ቻሉ። ዛሬ ላይ ደግሞ ትልቁን ስልጣን በሀገር ብሪታንያ ተቆናጠዋል። ፓርቲያቸው ሌበር ፓርቲ 2020 እንደ አውሮፓውያን አቆጣጠር ላይ ነበር መሪው አድርጎ የመረጣቸው። ሌበር 85 የውድቀት ዓመታትን በዩኬ ፖለቲካ ጉዞ ውስጥ አሳልፏል። ላለፉት 14 ዓመታት በተቀናቃኙ ኮንዘርቫቲቭ ፓርቲ ተይዞ የቆየውን የመሪነት ወንበርም በከፍተኛ ብልጫ መረከብ ችሏል። ካፒታሊዝም እሳቤ ግራ በገባው የምጣኔ ሀብት ጉዞ ውስጥ ዩኬ ዓመታትን ተጉዛለች። ይህ አንድም ለሪሺ ሱናክና ከዛ በፊት ለነበሩ ጠቅላይ ሚኒስትሮች የእግር እሳት ሆኖባቸው ቆይቷል። ለዛም ነው መሪዎቹ የማይቃጠለውን የሀገሪቱ ወንበር ደፍረው ዘለግ ላለ ዓመት ያልተመኙት። ፕሮፌሰር ሰር ጆን ከርች የፖለቲካና የምርጫ ጉዳዮችን ይተነትናሉ። ከቀናት በፊት በሀገራቸው ስለሚደረገው አጠቃላይ ምርጫ ለሲቢኤስ ቴሌቪዥን ሀሳባቸውን በሰጡበት ወቅት ሪሺ ሱናክ በስልጣናቸው የማይቆዩ ከሆነ እንደ ሀገር ቅጽበታዊ ለውጥ ሊፈጠር ይችላል ሲሉ ተንብየው ነበር። እምነት በብሪታንያ ዜጎች ዘንድ ትልቅ ቦታ አለው። ከአለት የጠነከረ መለያም ይሰጠዋል። እናም ይህን የሀገሬው ቃል ወደ ጎን የሚል ሰው ወደ ስልጣን ይመጣል ተብሎ አይገመትም ነው ያሉት ፕሮፌሰሩ በሀሳባቸው። በተለይ ደግሞ ድህነት ዛሬም አንገታቸውን ያስደፋቸው የዩኬ ህጻናት እንዳሉ ስናስብ ነገሮች መለወጥ እንዳለባቸው ይገባናል። ለዛም ይመስላል ስታርመር በከፍተኛ ብልጫ ተቀናቃኛቸውን ኮንዘርቫቲቭ ፓርቲን በልጠው የተገኙት። በዜጎች መካከል ያለ የኑሮ ልዩነትና ብሔርተኝነት እንደ ሀገር ብዙ ዋጋ ሲያስከፍላት ነው የቆየው ዩኬን። ጥሩ መሪ ለመሆን ወድቀህ ተነሳ የሚልን እሳቤ የሚከተሉት ሰው በዚህ መንገድ ነገሮችን እንደሚያስተካክሉ እምነት አላቸው። በዘር ፖለቲካ ውስጥ መጤ የሆኑት እንደ ሱናክ ያሉት እንኳ አካሄዳቸውን የመመልከቻ ጊዜ ሳያገኙ ነው ቀኑ የቀደማቸው። ሀገራዊ በሆነ ውጤት መሰረትም 410 መቀመጫዎችን የስታርመር ፓርቲ ሌበር እንደሚያሸንፍ ግምቱን አግኝቷል። እስካሁን በሚወጡ መረጃዎች ከ180 በላይ መቀመጫዎችንም አሸንፏል። ተቀናቃኛቸው ኮንዘርቫቲቭ ደግሞ 131 ወንበሮችን ነው ያሸንፋል ተብሎ የሚጠበቀው። እሱም ቢሆን እስካሁን 32 ወንበሮችን የግሉ አድርጓል። የአልጀዚራው ሮሪ ቻላንጅስ እንዳለው ከ4 ዓመታት በፊት የዩኬ ዜጎች ይህ ቀን እንደሚመጣ ላይገምቱ ይችላሉ። ነገር ግን ደግሞ በብሬግዚት እሱን ተከትሎ በተፈጠረባቸው ምጣኔ ሀብታዊ ውድቀት ጋር ተገናኝቶ አዲስ ነገርን መናፈቃቸው ያስታውቅባቸው ነበር ብሏል። እንግሊዝን ከብሪታንያ ለመነጠል በተደረገው ጉዞ ውስጥ ኒገል ፋራግ የአንበሳውን ድርሻ ወስደዋል። በተለይ ደግሞ ከምዕራቡ ክፍል ብዙ ነቀፌታና የተንዛዛ ጉዞ በነበረው ትንቅንቅ ውስጥ ተስፋ ሳይቆርጡ ተፋልጠዋል። ፓርቲያቸው ሪፎርም ፓርቲ ግን ዛሬ በምርጫው ውጤት መሰረት አራተኛ ደረጃ ላይ ለመቀመጥ ተገዷል። ሶስት መቀመጫዎችን የግሉ ሲያደርግ አጠቃላይ በሚልም 13 ወንበሮች ኒገል ፋራግ የተሰጣቸው ነው። እሳቸው ግን ባለኝ ደስተኛ ነኝ ባሉት ሀሳብ ከሁሉ በላይ የፓርላማ አባል መሆናቸው አስደስቷቸዋል። ከዚህ ቀደም እዚህ ቦታ ለመድረስ ስምንት ጊዜ እንደሞከሩም ልብ ማለት ያስፈልጋል። ለውጥ ያስፈልገናል በሚለው ቅስቀሳቸው የዜጎችን ቀልብ የሳቡት ኬር ስታርመር ግን ተናገሩ። ስላመናችሁን አመሰግናለሁ።
I will speak out for you, have your back.
በእያንዳንዷ ጉዞዬ ቅድሚያ ሕዝቤን አደርጋለሁ። ለእናንተ እናገራለሁ፣ እሰራለሁም ጭምር።
Because tonight people here
ምክንያቱም ዜጎች ከመላው የሀገሪቱ ክፍል ለውጥ እንደሚፈልጉ በመናገር ላይ ናቸው። ፖለቲካችን ሕዝብን ማገልገል አለበት። ለውጥ ዛሬ በዚህ ቦታ መጀመር አለበት። የእናንተ የዲሞክራሲ መሰረት ነውና ድምጻችሁን ሰጥታችሁናል። እናም ሰዓቱ እናንተን የምናገለግልበት ነው። ስላመናችሁብን እናመሰግናለን።
It is now time for us to deliver. Thank you very much.
ባለፉት ስድስት የዩኬ ምርጫዎች ግምታዊ አሰራሮች ሳይሳኩ እንደቀረ የሚነገርለት አንድ ጊዜ ብቻ ነበር። በዚህኛው ግን ገማቾች ቀድሞ የተሳካላቸው መስሏል። የላፕሶፕ ምርምር ማዕከል ዳይሬክተሩ ኬረን ፔደል እንዳለው ስታርመር በዩኬ ፖለቲካ ውስጥ ትልቅ ለውጥን እንደሚፈጥሩ ይገመታል። ለዚህ ደግሞ ፖለቲካዊ ቁመናቸውና የፓርቲ ጉዟቸው ሁሉንም ይናገራልና ብሏል። ሪሺ ሱናክና ፓርቲያቸው ለነጥብ መጣላቸው እንደ ሀገር በምጣኔ ሀብቱ ረገድ ዜጎችን ተጠቃሚ ያለማድረጋቸው እንደ ትልቅ ኪሳራ ተወስዶባቸዋል። ምጣኔ ሀብቱን የራሳቸው ያክል ለሚያውቁት የፋይናንሱ ሰው ሪሺ ደግሞ ውድቀቱ ከዚህም በላይ ሊሆንባቸው ይችላል። ይህ በእንዲህ እንዳለ ግን አሁንም የሀገሪቱን የምርጫ ውጤት በሩቅ ሆኖ የሚመለከቱት ብዙዎች ዩኬ በቀጣይ ከዓለም ጋር ልትግባባበት የምትችልበትን ፖለቲካዊ ቋንቋ ከወዲሁ እንዲጠብቁት አድርጓቸዋል። ምክንያቱም ግራ ዘመምና ሶሻሊዝም በትውውቅ እንጂ አብረው ሰርተው አያውቁምና ነው። ኪር ስታርመር ደግሞ አዲሱ አሳላጭ ለመሆን በር ላይ የቆሙ ሰው ናቸው። ዩኬና ሕዝቧ ግን ለውጥን ብለዋል።
What it said were 14 years of conservative chaos.
Keir Starmer is taking Labour back to power.
A mandate for economic growth.
What can we expect next?